የኢኖቬሽንና ቴክኖሎጂ ሚኒስቴር ከተባበሩት መንግስታት የልማት ፕሮግራም UNDP እንዲሁም ከእስራኤል ኤምባሲ ጋር በጋራ በመሆን ባዘጋጁት የምክክር መድረክ በቴክኖሎጂና በፈጠራ የታገዘ የስራ ዕድል መፍጠር በሚችሉባቸው ጉዳዮች ላይ መክረዋል። በቴክኖሎጂ የታገዘ የስራ ዕድል ለመፍጠር እየተሰራ መሆኑንም የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታው አቶ ጀማል በከር ገልጸዋል።
በምርምር ውስጥ ለሚሳተፉት ሰዎች እና ባለሙያዎች፣ ምሁራኖች የመደገፍ የመጀመሪያው ቁልፉ ስራ ለዚህ የሚሆን ያ ማለት innovation fund እያቋቋምን ያለ ነው። ወጣቶቹ ወደ ስራ እናስገባቸው። ዘንድሮ የሚጠበቀው ወደ 3 ሚሊዮን ነው። ወደኛ የመጣ 270 ሺህ በላይ የስራ እድል በዚህ በቴክኖሎጂ ዘርፍ እንፈጥራለን ብለን እየሰራን ያለ ነው።
በመድረኩ እስራኤል በቴክኖሎጂው ዘርፍ የደረሰችበትን ተሞክሮ የሚዳስስ ጥናት የቀረበ ሲሆን፣ በኢትዮጵያ የእስራኤል አምባሳደር ራፋኤል ሞራቭ እስራኤል ተሞክሮቿን በማካፈል ወደፊትም ድጋፏን አጠናክራ እንደምትቀጥል ተናግረዋል።
We are sharing our experience.
እኛ ያለንን ልምድ እያካፈልን ነው። በእርግጥ እስራኤል የዛሬ 20ና 30 ዓመት አሁን የደረሰችበት ደረጃ ላይ አልነበረችም። ነገሮች ሁሉ በሂደት ነው እዚህ የደረሱት። ስለዚህ እኛም እንደ መንግስት በዚህ ጉዳይ ላይ ተነጋግረንበታል። የእኛ ሀገርን ልምድ የኢትዮጵያን ነባራዊ ሁኔታ ባገናዘበና በሚመች መልኩ ለመደገፍ ወደፊትም በጋራ እንሰራለን።
And we will continue to engage in this way.
ተሳታፊዎችም በበኩላቸው ኢትዮጵያ ከእስራኤል ተሞክሮ መውሰድ ከቻለች ጠቃሚና ስኬታማ ለመሆን ከፍተኛ አስተዋጽኦ እንዳለው ያነሳሉ።
ፕሮጀክቶች ላይ invest ያደርጋሉ፣ ሳይፈሩ invest ያደርጋሉ። ያ ኢንቨስትመንት ደግሞ በሂደት even fail ቢያደርግም failure ራሱ ሌላ የተሻለ innovation ያመጣል ብሎ ያስባሉ እና በደንብ ተጠንተው ውጤታማ የሆኑ ቴክኖሎጂዎች ላይ invest የማድረጉ ልምድ መጀመር አለበት ብዬ አስባለሁ።
የእነሱን proved የሆነ አሰራር የነበሯቸውን ሂደት በአጭር ጊዜ ውጤታማነት ያስመዘገቡበት ሂደት ነበረ። ስለዚህ ይህንን ደግሞ ለእኛ አስፈላጊ ነው።
ኢትዮጵያ ያላትን ተፈጥሮ ሀብት በቴክኖሎጂ በታገዘ መልኩ መጠቀም ከቻለችና የሚስተዋሉ የሕግና የአሰራር ማነቆዎች ከተፈቱ ለውጥ ማምጣት እንደሚቻል ተሳታፊዎቹ አክለዋል።
Resource ኡ አለን። እኛ የምንፈልገው ትንሽ ቴክኖሎጂ ነው የምንፈልገው። እውቀትና ቴክኖሎጂ መጠቀም ከቻልን በጣም በርካታ ለሆነው የስራ አጥ ቁጥራችን ሰፊ ዘላቂ የሆነ ስራ መፍጠር ይቻላል። ወጣቱን ባለሀብት ማድረግ ይቻላል። የ company ባለቤት ማድረግ ይቻላል።
ያልነበረ ወደ መኖር ካለ ምንም መነሳት የነበረ ነው የነሱ። የኛ ደግሞ ያለውን organize ማድረግ ነው። ስለዚህ የሚያስፈልጋል በቃ ቅንነት ያስፈልጋል። መንግስት system ኡ በጣም የሚያሰራ ማድረግና ክትትል ማድረግ።